ሰላም፣ እንዴት ናችሁ ቤተሰብ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ እዚህ ካናዳ ውስጥ የካናዳ Day በዓል ነው እና የሚከበረው እዛ downtown ነው። Downtown እንሄድና በዓሉን እናከብራለን። እና ሁለተኛ ደግሞ የምናየው ነገር ምንድን ነው? በባህር ላይ የሚሄድ ባስ አብረን እናያለን ማለት ነው። ስለዚህ subscribe እያደረጋችሁ ተከታተሉኝ፣ አብራችሁ ይቆዩ። መኪና አቁመን እዚህ SeaBus ያለበት ጋር ወደዛ እየሄድን ነው፣ በ SeaBus ለመሄድ። እና ተከታተሉኝ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። የምንጠቀመው በዚች Compass card ነው። ለአንዴ ጉዞ $1 ነው የሚከፈለው። እና እስቲ ውስጥ እንግባና ደግሞ ውስጥ ያለውን ላሳያችሁ። ይሄ ያለው vibe ምናምን የሆነ የ airport አይነት vibe ነው ያለው ምናምን ደስ ይላል። እስቲ ወደ ውስጥ ገብተን ደግሞ ውስጥ ያለውን ነገር ላሳያችሁ። እዚህ ጋር ያው የካናዳ Day በዓል ለማክበር አይደል የምንሄደው፣ ብዙ ባንዲራ ገዝተን እዚህ stroller ኡ ላይ አድርገነዋል። እና እኛ ልክ ስንደርስ የመጀመሪያዋ ባስ ሄደችብን። አሁን ሁለተኛዋን ባስ እየጠበቅን ነው። በየ8 ደቂቃ ነው የሚመጣው እና ትንሽ እንጠብቃታለን። ኦ፣ ባሷ መታለች። ሙሉ ፎቶ እንድታዩትኝ እዚህ ጋር ፎቶ ላስገባላችሁ። እዚህ ጋር ወደ ውስጥ እየገባን ነው እና ባሱ ደግሞ ውስጥ ያለው ነገር ይሄን ይመስላል። የሚገርማችሁ በአንድ ጊዜ እስከ 400 ሰው ድረስ መያዝ ይችላል። ባሱ በጣም ትልቅ ነው። ወደዛ ራሱ ብዙ ቦታ አለው እና እንደ plane ደግሞ እዚህ ጋር እንትን ይሄ ማስጠንቀቂያ ነው የሚባለው ምናምን ይሰጣሉ። ከስር ወንበራችን ስር የ safety እንትን አለ ምናምን፣ maybe ድንገት አደጋ ቢደርስ ምናምን የጥንቃቄ መረጃ ይሰጣሉ ከመነሳቱ በፊት ባሱ። እዚህ ጋር እንደምታዩት ጉዟችንን ጀምረናል። እዚህ ጋር 15 ደቂቃ መንገድ ነው የሚሆነው በውሃው ላይ ማለት ነው። ፊት ለፊት downtown ን እያየነው ነው የምንሄደው። ደስ አይልም ግን እንደዚህ አይነት ይሄ ባህር ምናምን ያለበት ቦታ አካባቢያችሁ ሲኖር ምናምን በቃ ወጣ ብላችሁ ሄዳችሁ የምትዝናኑበት ነገር፣ በዛ ላይ በ1 ዶላር ብቻ ነው የከፈልነው። በጣም ደስ ይላል እንደዚህ አይነት ነገር። እነዚህን cruise ኦች አያችኋቸው? በጣም በጣም ትልቅ ናቸው። በትንሹ ሁለት ሶስት ሞል የሚያክል ቦታ ነው የያዙትኝ። የሁለት የሶስት ሞል ቦታ የሚያክል ነው የያዙትኝ። በዛ ላይ ውስጣቸው ሆቴል፣ swimming pool፣ መዝናኛ ቦታዎች በጣም በጣም በቃ የሌለ ነገር የለም ማለት ይቻላል። በጣም ብዙ ብዙ ነገሮች ነው ያላቸው እና እንደዚህ ከሀገር ሀገር የሚሄዱ cruise ኦች ናቸው እነዚህ። አስባችሁታል ባለቤቶቹ እንዴት ዘና ብለው እንደሚኖሩ አሁን የእነዚህ cruise ኦች ባለቤት። እዚህ ጋር ደርሰን SeaBus ኡ ወደ መቆሚያ station ኑ እየገባ ነው። አሁን ልንወጣ ነው።
ስትገቡም ስትወጡም ይሄንን የኮምፓስ ካርዳችሁን scan እያረጋችሁ ካልሆነ በሩ አይከፍትም። እሱን scan አድርገን ነው የምንወጣው ማለት ነው። እንኳን አደረሳችሁ አላልኳችሁም አይደለ? እንኳን ለካናዳውያን ቀን በሰላም አደረሳችሁ። አሁን ካናዳ ፕሌስ ደርሰናል። እዚህ ቦታ ላይ ነው እንግዲህ የካናዳውያን ቀን የሚከበረው። አያችሁት? ይሄን golden man ሰው ነው፣ እንደ ሐውልት ሆኖ ቆሞ ገንዘብ ስትሰጡትኝ ወደ እናንተ ዞሮ መንቀሳቀስ፣ ማናገር ምናምን ይጀምራል። እና እዚህ ጋር እየደነስን ነበረ፣ ግን ፈራሁት። ለምን እንደሆነ አላውቅም። ወዲያውን የወጣሁትኝ እኔ። የሆነ ሐውልት ነገር ነው የሚመስል። እዚህ ጋር ትልቅ የሙዚቃ ኮንሰርት ነበረ። ፀሐዩ በጣም ኃይለኛ ነው እና በጣም ብዙ ሰው ነው ያለው ከምነግራችሁ በላይ። ቦታው ግን በጣም ብዙ ሰዎች ነበሩ፣ ብዙ activity ዎች ነበሩ፣ ብዙ ምግብ ቤቶች እና ብዙ መዝናኛ ነገሮች ነበሩ። በጣም ደስ ይል ነበረ በዓሉ። የመጀመሪያዬም እንደመሆኑ መጠን በጣም ነበር enjoy ያደረግኩት። እዚህ ጋር አንድ ትልቅ cruise አለ፣ ላሳያችሁ። አስባችሁታል? አሁን እኔ ባልነግራችሁ ኖሮ ይሄ ሞል ነው የሚመስላችሁ እንጂ እርግጠኛ ነኝ cruise አይመስልም። ለማንኛውም ሞል አይደለም። ይሄን የሚያህል መርከብ ውሃ ላይ የቆመ ነው። የቫንኮቨር downtown ደግሞ ይሄንን ይመስላል። በጣም ትልልቅ ህንፃዎች አሉ፣ በጣም ከምነግራችሁ በላይ እና በጣም ነው የሚያምረው። ይሄ ደግሞ በቫንኮቨር Convention Center ውስጥ የሚገኝ የመሬት map ነው። በጣም ትልቅ ነው። ማታ ላይ ደግሞ መብራት ሲበራ በጣም ነው የሚያምረው። ፕሮግራሙ ይሄንን ይመስል ነበረ እንደምታዩት። የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ሌላ ቪዲዮ እስክንገናኝ ድረስ ሀሳብ አስተያየታችሁን አስቀምጡልኝ። Bye።